በፋንታሌ ተራራ ፍንዳታና ጭስ የታየበት የመሬት መንቀጥቀጥ መከሰቱ ተሰማም። በአዋሽ ፋንታሌ ተራራ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት አስታውቋል። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ ፕሮፌሰር አታላይ አየለ እንዳሉት በአዋሽ ፋንታሌ ወረዳና አካባቢው ከታህሳስ 10 ቀን ጀምሮ የተለያዩ መጠን ያለው የመሬት መንቀጥቀጥ እየተከሰተ ነው ተብሏል። በትናንትናው ዕለትም ከቀኑ 9 ሰዓት አካባቢ ከሰሞኑ ከተከሰቱት ከፍተኛውና በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን ለፋና ዲጂታል ተናግረዋል። የመሬት መንቀጥቀጡን ተከትሎም ተራራ የመሰንጠቅና የመደርመስ ምልክት ማሳየቱን ነው ያስረዱትም። በአካባቢው የሚስተዋለው የመሬት መንቀጥቀጥ ከቀን ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል ማድረግ እንደሚያስፈልግም አስገንዝቧል። በአፋር ክልል የዞን 3 አስተዳዳሪ አቶ አብደዋሊ አቡበከር በበኩላቸው ትናንት ከሰዓት በአዋሽ ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ የፍንዳታ ድምፅ ያስከተለና ጭስ የታየበት ነውም ብለዋል። በመሬት መንቀጥቀጡ የፍንዳታ ድምፅ መሰማቱና ጭስ መታየቱም በአካባቢው ነዋሪዎች ዘንድ ድንጋጤ መፍጠሩን አብራርተዋል። በተያያዘ ዜና ትናንት ምሽት 4 ሰዓት ከ42 አካባቢ የመሬት መንቀጥቀጥ ንዝረት እንደሰሙ በተለያዩ የአዲስ አበባ አካባቢዎች የሚኖሩ ሰዎች ጠቁመዋል ሲል ቲክቫህ ዘግቧል። አብዛኞቹ መልእክታቸውን የላኩት የጋራ መኖሪያ ቤቶች ወይም ደግሞ ኮንዶሚኒየም በሚባሉ ቤቶች ካሉባቸው አካባቢዎች ነው። አንድ የቤተሰባችን አባል አራብሳ ኮንዶሚኒየም እንደሚኖሩና ከ10 እስከ 15 ሰከንድ ያህል ንዝረቱ እንደተሰማቸውም ገልጸዋል። ሌላው የቤተሰባችን አባል ገላን ኮንዶሚኒየም አካባቢ 10 ሰዓት ከ44 ላይ የመሬት መንቀጥቀጥ ንዝረት እንደሰማ አመላክቷል። በተጨማሪም አንዲት የቤተሰባችን አባል ከሰሞኑን የዛሬው ጠንክሮ ነው የተሰማኝ፣ ያስፈራ ነበር ስትል ገልጻለች። ሌሎች በክልል ከተሞች በተለይ አዋሽ ፋንታሌ አካባቢ የመሬት መንቀጥቀጥ ስሜት እንደተሰማቸውም ተናግረዋል። ከመተሃራ ከተማ አቅራቢያ 13 ኪሎ ሜትር ርቀት ላይ በሚገኝ ቦታ ትናንት ሰኞ ምሽት የመሬት መንቀጥቀጥ መከሰቱን የአሜሪካን የጂኦሎጂካል ሰርቬይ መስሪያ ቤት አስታወቀም። ንዝረቱ አዲስ አበባ ድረስ የተሰማው የትናንት ምሽት ርዕደ መሬት በሬክተር ስኬል 4.9 የተመዘገበ መሆኑን መስሪያ ቤቱ ገልጿል ሲል አዲስ መረጃ ዘግቧል። በሌላ ዜና በማዕከላዊ ኢትዮጵያ ክልል መንግስት ጤና ቢሮ የደም ልገሳ ጥሪ ተደረገም። በክልሉ በተከሰተው የወባ ወረርሽኝ ምክንያት አብዛኞቹ ታካሚዎች ለደም እጥረት መጋለጣቸውን ተከትሎ ለታካሚዎች የሚደርስ የደም አቅርቦት ማነሱም ተገልጿል። በአሁኑ ሰዓት ከፍተኛ የሆነ የደም እጥረት ስላጋጠመን እንደ ከዚህ ቀደሙ ሁሉ ከበጎ ፈቃደኛ ደም ለጋሾች ደም በማሰባሰብ የእናቶችና የሌሎች ወገኖቻችንን ሕይወት መታደግ እንዲቻል የበኩላችሁን አስተዋጽኦ እንድታደርጉ የተለመደውን ትብብራችሁን እንጠይቃለን በማለት የማዕከላዊ ኢትዮጵያ ክልል መንግስት ጤና ቢሮ ጥሪ እያቀረበ ይገኛል። በዚህም መሰረት በጎ ፈቃደኛ ሰዎች ዛሬ ማክሰኞ ከጠዋት ጀምሮ በሆሳዕና ከተማ ሴልሜ ፊት ለፊት በመምጣት ደም በመለገስ የሁል ጊዜ ትብብራችሁን እንድታሳዩን እንጠይቃለን ሲል የማዕከላዊ ኢትዮጵያ ክልል መንግስት ጤና ቢሮ ይማጸናል። በሌላ ዜና በትራፊክ አደጋ ነፍሰ ጡር እናትን ጨምሮ የአራት ሰዎች ሕይወት አለፈ። በኦሮሚያ ክልል ሰሜን ሸዋ ዞን ውጫሌ ወረዳ በደረሰ የትራፊክ አደጋ ለመውለድ ወደ ሆስፒታል በአምቡላንስ ስትወሰድ የነበረች ነፍሰ ጡር እናትን ጨምሮ የአራት ሰዎች ሕይወት አለፈ። አደጋው ከሙከጡሪ ወደ አዲስ አበባ refer የተባለች ወላድ እናትና ቤተሰቦቿን ጭኖ ሲጓዝ የነበረ አምቡላንስ ዱበር ከተሰኘ ድልድይ ላይ ኤፍኤስአር የጭነት ተሽከርካሪ ከኋላ ተገጭቶ ከድልድዩ በመውደቁ ነው ተብሏል። በደረሰው አደጋም ነፍሰ ጡር እናትን ጨምሮ የነፍሰ ጡሯ ወላጅ እንዲሁም ባለቤቷና እንዲሁም የአምቡላንሱ አሽከርካሪ ሕይወት ማለፉ ነው የተገለጸው። የአደጋው መንስኤ የኤፍኤስአር ተሽከርካሪው ፍሬን መበጠስ መሆኑን የውጫሌ ወረዳ ፖሊስ ጽሕፈት ቤት ገልጾ የመረጃ ክፍል ባለሙያ ሳጅን አብዶ አሊ ለፋና ዲጂታል ተናግረዋል።
በሌላ ዜና የጤፍ ዱቄትን ከባዕድ ነገሮች ጋር ቀላቅለው እንጀራ በመጋገር በህገወጥ መንገድ የሚያከፋፍሉ ተጠርጣሪዎች በህብረተሰቡ ጥቆማ በቁጥጥር ስር ውለዋል። ታህሳስ 14 ቀን 2017 ዓ.ም በሆሳና ከተማ አስተዳደር በአራዳ ቀበሌ መንደር 19 ሙሉ ግቢ ተከራይተው ህገወጥ ተግባር ሲፈጽሙ የተገኙት ተጠርጣሪዎች ህብረተሰቡ ባደረሰው ጥቆማ በቁጥጥር ስር ውለው ጉዳያቸው እየተጣራ መሆኑን የሆሳና ከተማ ፖሊስ ገልጸዋል። በሌላ ዜና ሾፌርን ማገት የስራ ዘርፍ ሆኖ እየተኖረበት ነው፣ የሾፌሮች ቅሬታ። የከባድ መኪና ሾፌሮች በሀገር አቋራጭና ከተማ አቋራጭ ጉዞዎቻቸው ወቅት በታጣቂዎች የሚደርስባቸው እገታና ግድያ ተባብሶ መቀጠሉን ጣና የከባድ መኪና አሽከርካሪዎች ማህበር ለቲክቫህ ኢትዮጵያ አስታውቋል። ባለፉት 5 ዓመታት በተለያዩ የኢትዮጵያ አካባቢዎች የተገደሉ ሾፌሮች ቁጥርም ከ230 በላይ መሻገሩን ስሜ አይጠቀስ ያሉ የማህበሩ አመራር ለቲክቫህ ኢትዮጵያ ተናግረዋል። ከታህሳስ 2 እስከ 5 ቀን 2017 ዓ.ም ብቻ 6 ሹፌሮች ከነረዳቶቻቸው በታጣቂዎች ተገድለዋል ብለዋል። አራቱ ሹፌሮች የተገደሉት በመተማ ጎንደር መንገድ ጭልጋ አካባቢ ሲሆን ሁለቱ ደግሞ ከጎንደር ሳንጃ መንገድ ፈረስ መግሪያ አካባቢ ነው። ፈረስ መግሪያ አካባቢ የተገደሉት ሾፌርና ረዳት ሲሆኑ ከታህሳስ 2 ጀምሮ አግተው ገንዘብ እንዲሰጣቸው ሲደራደሩ ቆይተው ታህሳስ 5 2017 ዓ.ም 120 ሺህ ብር ከተቀበሉ በኋላ ገለው እንደጣሏቸው ኃላፊው አስረድተዋል። የችግሩን ክብደት ሲያስረዱም አንዳንድ ቦታዎች ላይ መኪና ሲበላሽ የመጀመሪያ ስራ ወርዶ ዝቅ ብሎ ማየት አልሆነም። የመጀመሪያ ስራ ወርዶ መሮጥ ነው። ምክንያቱም እንደ ቆምክ አንድ ታጣቂ መጥቶ ሊያግትህ ወይ ደግሞ ሊገልህ ይችላል። ምን ተበላሸ ብለህ የምታየው አንድ ሚልሻ ይዘህ ተመልሰህ መጥተህ ነው ብለዋል። ማዕከላዊ ጎንደር ታች አርማጭሆ ከሶሮቃ እስከ ሳንጃ ፈረስ መግሪያ ኢትዮጵያ ካርታ የሚባለው አካባቢ ድረስ ለሾፌሮች አስቸጋሪ ሆኖ መቀጠሉን ገልጸው ሳንጃና ሽሬ ባለው የመንገድ ክፍል ከህዳር 25 እስካሁን ድረስ 5 ሾፌሮች እንደታገቱ ተናግረዋል። ኃላፊው ሰው የሾፌሮችን እገታና ግድያ አሁን በክልሉ ከሚታየው የጸጥታ ችግር ጋር ያያይዘዋል። ነገር ግን እገታ በጠቀስናቸው አካባቢዎች 7ና 8 ዓመት አልፎታል። ሾፌርን ማገት የስራ ዘርፍ ሆኖ እየተኖረበት ነው ሲሉም አማረዋል። በብዛት የሾፌሮች እገታ ያለበት አካባቢ ግጭት ያለበት አካባቢ አይደለም ያሉት አመራሩ ታገትን ተገደልን ብለን ስንናገር ግጭት ወዳለበት አካባቢ እያሽከረከራችሁ በመሆኑ ነው እየተባለ ይድበሰበሳል። ነገር ግን ይህ ለወንበዴ ሽፋን መስጠት ነውም ብለዋል። በመተማና ጎንደር መሃል ቦና፣ መቃና ግንታ አካባቢ አንድ ሾፌር እስከ 40 እና 50 ሺህ ብር እንዲከፍል እንደሚገደድ አንስተው በ0504 2017 ዓ.ም ሳይከፍሉ ያለፉ ሾፌርና ረዳት በዚሁ አካባቢ መገደላቸውን አስታውሰዋል። ለምንድን ነው የምትሰበስቡት ስንልም ከምናግታችሁ ብለን ነው የሚል መልስ ይሰጠናል ብለዋል። እገታ የሚፈጸምባቸው አካባቢዎች የጸጥታ ኃይል ካምፕ ያለበት ቢሆንም ለሾፌር ጥበቃ የሚያደርግም ሆነ ወንበዴዎችን የሚያጸዳ ኃይል እንደሌለም ተናግሯል። በዚህም ምክንያት በሳንጃ ሶረቃ መንገድ 2000 ብር በመክፈል በአጃቢ ሚሊሻ ለመንቀሳቀስ መገደዳቸውንም ጠቅሰዋል። በሌላ ዜና የኦሮሚያ ክልል የምክክር ተሳታፊዎች አዲስ አበባ፣ ሐረርና ሞያሌ ከተሞች በኦሮሚያ ክልል ስር እንዲተዳደሩ ለሀገራዊ ምክክር ኮሚሽን አጀንዳ ማቅረባቸውን ከተሳታፊዎች መስማቱን ሪፖርተር ዘግቧል። አዲስ አበባ በሕገ መንግስቱ መሰረት በፌዴራል መንግስቱ ስር የሚተዳደር ሲሆን ሐረር ደግሞ የሐረሪ ክልል ዋና ከተማ ናት። በአንጻሩ በሶማሌና ኦሮሚያ ክልሎች መካከል ለዓመታት የግጭት ማዕከል የነበረችው ሞያሌ በአሁኑ ወቅት ከሁለት ተከፍላ የሁለቱም ክልሎች ባንዲራዎች እንደሚውለበለቡባት ይታወቃል። የክልሉ የምክክር ተሳታፊዎቹ በክልሎቹ የወሰን አከላለል ኦሮምኛን የፌዴራል ስራ ቋንቋ በማድረግና ሁሉንም ብሔረሰቦች በሚያግባባ ብሔራዊ ሰንደቅ ዓላማ እንዲኖር በማድረግ ዙሪያ አጀንዳዎችን ማቅረባቸውን መናገራቸውን ዘገባ ጠቅሷል። በአንጻሩ በሕገ መንግስቱ አንቀጽ 39 የተቀመጠው የመገንጠል መብት ባለበት እንዲቀጥል ተሳታፊዎቹ አጀንዳ አቅርበዋልም ተብሏል። ወደ ውጭ መረጃዎች ስንሸጋገር በሞዛምቢክ ዝናብ በቀላቀለው የአውሎ ነፋስ አደጋ የሟቾች ቁጥር ከ120 በላይ ደረሰም። በሞዛምቢክ ዝናብ በቀላቀለ የአውሎ ነፋስ አደጋ የሟቾች ቁጥር 120 መድረሱን የአገሪቱ የመንግስት ባለስልጣናት አስታውቋል። በሀገሪቱ ሰሜናዊ ክፍል የተከሰተውና ሳይክሎን ቺዶ የሚል ስያሜ የተሰጠው ይህ የተፈጥሮ አደጋ 900 ሰዎች ላይ ከባድ ጉዳት ማድረሱም ተጠቁሟል። በሰሜናዊ ሞዛምቢክ ካቦ ዴልጋዶ፣ ናምፑላና ኒያሳ በተባሉ ግዛቶች የሚኖሩ ከ700 ሺህ በላይ ሰዎች አደጋው ተጽዕኖ እንዳደረሰባቸው ተነግሯል። የአገሪቱ አደጋ መከላከልና ብሔራዊ ተቋም በአደጋው 110 ሺህ መኖሪያ ቤቶች፣ 48 ሆስፒታሎች፣ 186 የኤሌክትሪክ ምሰሶዎች፣ 9 የውሃ ማስተላለፊያ ቱቦዎችና 171 ጀልባዎች መውደማቸውን ገልጸዋል። ሳይክሎን ቺዶ የተሰኘው ይህ የተፈጥሮ አደጋ በሰዓት 200 ኪሎ ሜትር እንደሚያካልል ኤኤፍፒ የሀገር ውስጥ መገናኛ ብዙሃን ጠቅሶ ዘግቧል። በደቡብ ምስራቅ አፍሪካ ከተከሰቱና ብዙ ውድመት ካስከተሉ ውሽንፍሮች በአራተኛ ደረጃ ላይ የተቀመጠው ይህ አደጋ በቀን ብቻ እስከ 250 ሚሜ ልኬት ያለው ዝናብ ተቀላቅሎ እንደሚዘንብም ነው የተገለጸው። በሌላ ዜና የኢራን ጠቅላይ መሪ አያቶላ አሊ ካምኒ በእስራኤል ዙሪያ አንድ ጊዜ ጦርነት ካወጅን ሄዝቦላ፣ ሀውቲም ሆነ ሐማስ አያስፈልጉንም፣ ዋና ጦራችን ይበቃል የሚል አስደንጋጭ ክተት አውጀዋል። አሜሪካኖቹና ጽዮናዊው አገዛዝ አንድ ትልቅ ስህተት ሰርተዋል። ኢራን በቀጠናው ላይ ጦርነት ከፈለገች ሂዝቦላ በለው ሀውቲ አሊያም ሐማስ አያስፈልጉንም። ማንኛውንም ዘመቻ መፈጸም የሚችል በቂ ኃይል አለን። አንድ ጊዜ ከወሰንን እናሳያችኋለን። ይህን ጉድ ያሰሙት የኢራን ጠቅላይ መሪ አያቶላ አሊ ካምኒ ናቸው። የኢራን ጠቅላይ መሪ አያቶላ አሊ ካምኒ እሁድ ዕለት እስራኤልና ኢራን መገኛ ዙሪያ ያሉ ታጣቂ ቡድኖች የቴህራን ተላላኪ ሆነው እንደሚሰሩ በመግለጽ አገራቸው እርምጃ ለመውሰድ ከመረጠች ግን በማንኛውም ሁኔታ እንደማትፈልጋቸው አስጠንቅቀዋል። ሂዝቦላና ሐማስ አልቆላቸዋል፣ ሀውቲም መንገዱን ጀምሯል የሚሉትን የእስራኤልና የአሜሪካን ሚዲያዎችን ዘገባ ያነሱት ካምኒ ኢራን የትኛውንም ኃይል መግጠም የሚችል በቂ ኃይል አላት፣ ጦርነት ከታወጀ ተላላኪ አያስፈልገንም፣ በራሳችን እጅ እንፈጽመዋለን ብለዋል። ኢራን እስላማዊ ሪፐብሊክ ተላላኪ ኃይል የላትም ያሉት አሊ ካምኒ የመን የምትዋጋው እምነት ስላላት ነው። ሂዝቦላ የሚዋጋው የእምነት ኃይል ወደ ሜዳው ስለሳበ ነው። ሐማስና እስላማዊው ጂሃድ የሚዋጉት እምነታቸው እንዲያደርጉ ስለሚያስገድዳቸው ነው እንጂ እኛ ወኪል ሆነው አይሰሩም ማለታቸውን ታሳኒም የዜና አገልግሎት ዘግቧል። በመጨረሻም ቲክቶክ የሰፈር ወሮ በላ ነው በጠቅላይ ሚኒስትር ኤዲ ራማ። ከሳምንታት በፊት አልባንያ ውስጥ አንድ የ14 ዓመት ታዳጊ በስለት ተወግቶ መገደሉን ተከትሎ አልባንያ ቲክቶክን ለማገድ ልታስብ እንደምትችል መረጃ ማውጣቱ ይታወቃል። አሁን ደግሞ የሀገሪቱ ጠቅላይ ሚኒስትር ኤዲ ራማ ሀገራቸው ለአንድ ዓመት ቲክቶክን እንደምታግድ ተናግረዋል። ባለፈው ወር የ14 ዓመቱ ታዳጊ ከተገደለ በኋላ ማህበራዊ ሚዲያ ልጆች ላይ የሚያሳድረው ጫና ስጋት ፈጥሯል። ይህን ተከትሎ ነው ጠቅላይ ሚኒስትር ኤዲ ራማ ቲክቶክ እንደሚታገድ ያሳወቁት። በአልባንያ መዲና ቲራና መምህራን፣ ወላጆችና የስነ ልቦና ባለሙያዎች በተገኙበት ውይይት ጠቅላይ ሚኒስትሩ ቲክቶክ የሰፈር ወሮ በላ ነው ብለዋል። ለአንድ ዓመት ቲክቶክ እናግዳለን፣ ወላጆች የልጆቻቸውን የትምህርት እድገት የሚከታተሉበት አሰራር እንዘረጋለን ሲሉም አክለዋል። ጠቅላይ ሚኒስትሩ በቻይና ቲክቶክ የሚያገለግለው ለልጆች ትምህርት፣ ለተፈጥሮ ጥበቃና ባህልን ለመጠበቅ ነው። ከቻይና ውጭ ያለው ቲክቶክ ግን ርካሽና አሳሳች ነው። ይህንን ለምን እንፈልጋለን ታዲያ ብለዋል። መምህራን፣ ወላጆችና የስነ ልቦና ባለሙያዎች ስለ ማህበራዊ ሚዲያ ውይይት እያደረጉም ነው ተብሏል። ባለፈው በደቡባዊ ቲራና ትምህርት ቤት በተነሳ ድብድብ አንድ የ14 ዓመት ታዳጊ ሲገደል ሌላ ታዳጊ ደግሞ ተጎድቷል። ይህ ጸብ የተጀመረው ማህበራዊ ሚዲያ ላይ ነው ተብሏል። ቲክቶክ ከአልባንያ በአፋጣኝ ማብራሪያ እፈልጋለሁ ብሏል። ቲክቶክ ለቢቢሲ በሰጠው ቃል የ14 ዓመቱን ታዳጊ የገደለው ሰውም ይሁን ታዳጊው ቲክቶክ እንዳላቸው ማረጋገጫ አላገኘውምም ሲል አስተባብሏል።